ህጻናትን ጡት የማጥባት ልምድን በሚገባ ማዳበር ይገባል ሲሉ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህጻናት ሕክምና ስፔሻሊስት ዶክተር ዘገየ ፈንታ ተናገሩ። ህጻናት በጥሩ ጤንነት ላይ ሆነው እንዲያድጉም የእናታቸውን ጡት ማግኘት ይገባቸዋልም ብለዋል። ወንዲፍራ ዘውዴ አነጋግሯቸዋል።
ህጻናት እንደተወለዱ ወዲያውኑ በመጀመሪያው ሰዓት ውስጥ እንዲያጠቡ ይመከራል። በመጀመሪያ የሚወጣው እንገር የሚባለው የወተት አካል ልክ እንደ መጀመሪያ ክትባት ተደርጎም ይቆጠራል። የእናት ጡት ወተት ለህፃናት ደህንነት ወሳኝ መሆኑን በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህፃናት ሕክምና ስፔሻሊስት ሐኪም ዶክተር ዘገየ ፈንታ ነግረውናል።
ኢንፌክሽን እንደ ሳምባ ምች፣ ተቅማጥ፣ ማጅራት ገትር የመሳሰሉትን ነገሮች በመከላከል ከፍተኛ ጥቅም ይኖረዋል። የእናት ጡት ወተት ለልጁ በቀላሉ ስለሚፈጭ የአንጀት ቁስለትን እንዲከላከል ያደርጋል። እድገታቸውንም ከሌሎች ፎርሙላ ከሚባሉት አማራጭ ምግቦች የበለጠ እድገታቸውን ያፋጥነዋል። በተለይ የአንጎል እና የአስተሳሰብ ስብዕናቸውን በመገንባት ደረጃ ከፍተኛ ጥቅም ይኖረዋል።
ጡት ማጥባት ለእናትየዋም ከፍተኛ ጥቅም አለው። ልጇን በምታጠባበት ጊዜ ከልጇ ጋር ያለው ግንኙነት ስለሚጨምር የእናትና የልጅ ፍቅር ከፍ ይላል። በዋናነት ጡት ማጥባት ደስተኛ እንዲሆኑም ያደርጋቸዋል። ይህ ብቻ ሳይሆን ሕፃናት በቀላሉ በህመም እንዳይጎዱ የእናት ጡት ያደርጋቸዋል ይላሉ ዶክተሩ።
ጡት የሚጠቡ ህጻናት ከማይጠቡት የበለጠ ለአለርጂ የመጋለጥ እድላቸው ዝቅ ያለ ነው። እንደ አስም፣ እንደ ቆዳ አለርጂ የመሳሰሉትና እንደዚህ sinus የሚባሉትን የመቀነስ እድል ይኖረዋል የእናት ጡት ወተት ማለት ነው። በተጨማሪም ትክክለኛውን የሙቀት መጠን ስለያዘ ህጻናት እንዳይቀዘቅዙም ያደርጋል።
ሕፃናት እንደተወለዱ ወዲያውኑ ጡት ማጥባት አለመጀመር ጡት እንዲደርቅ ክፍተትን የሚፈጥር አንደኛው ጉዳይ ነው። የቤተሰብ ድጋፍ ከሌለ በእናትየዋ ላይ ምቾት ያለመሰማት ስሜት፣ የስራ ጫና፣ ውጥረቶች፣ በቂ ምግብ ከሌለ በቂ የወተት ምርት መመረት እንዳይችል ያደርገዋል። ስለዚህም ሁሉም ማህበረሰብ የምታጠባ እናትን ሊንከባከባት ይገባልም ብለዋል።
የተመጣጠነ ምግብ መውሰድ አለባት። በተለይ ውሃን በብዛት መውሰድ፣ ስራ ጫና መቀነስ፣ እረፍት ማድረግ፣ ጡት ማመንጨት እንደምትችል በሀሳቧም ማመን መቻል አለባት ማለት ነው። ትንሽም ቢሆን እየጠባ እንዲሄድና በጊዜ ሂደት እየጨመረ እንዲሄድ ማድረግ ነው የሚመከረው።
በመጀመሪያዎቹ 6 ወራት ሕፃናት ጡት ብቻ እንዲጠቡ ይመከራል። ከዛም በኋላ እስከ 2 ዓመት ተጨማሪ ምግቦችን እንዲወስዱም ይደረጋል። ምንም እንኳን ገደብ ባይኖረውም ጡት ማጥባት የሚከለከሉባቸው መንገዶችም እንዳሉ ሁሉ
ለምሳሌ አንዱ እናትየዋ HIV ታካሚ ከሆነች አማራጭ ምግቦችን ይመከራል። እናትየዋ ቲቢ ካለባት ቲቢዋ ሕክምናዋ 15 ቀን እስከምትወስድ ድረስ ወደ ልጁ እንዳይተላለፍ ጡት ማጥባት ለተወሰነ ጊዜ ማቆም ሊኖርባት ይችላል ማለት ነው።
የዓለም ጤና ድርጅት ለሚያጠቡ እናቶች ማህበረሰቡ እንዲሁም የሕክምና ባለሙያዎችም ድጋፍ እንዲያደርጉ ያበረታታል። ታዲያ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ያገኘናቸው እናቶችም ከመውለድ ባለፈ ማጥባት ልዩ ስሜት እንዳለው አጫውተውኛል።
ታፍኖብኝ ነበረ። አሁን ደግሞ ይኸው እንደምታዩት ደህና ልጅ ይዣለሁ። ወንድ ነው። የመጀመሪያ ነው ገና። አዎ እያጠባሁ ነው። ከወለድኩ በአራተኛው ቀን ጀምሮ እያጠባሁኝ ነው።
አይ፣ ዶክተሮቹም ሲያስተምሩን እንደዛ ነው። ለልጁ ለጤናው የእናት ጡት ጥሩ ነው ይላል።
ያው የድሮ እናቶች ቶሎ ቶሎ ስለሆነ ባናት ባናታቸው ግን 2 አመት ከ1 ወር ጠብቻለሁ።
በመጨረሻም የዓለም የጤና ድርጅት ሪፖርት እንደሚያመላክተው ሕፃናትን ባለማጥባት የተነሳ 16% ለሞት ይዳረጋሉ ብሏል። በአማራ ክልልም ጤና ቢሮ ባለው መረጃ 20% የሕፃናት መቀንጨር ከጡት ማጥባት ችግር ጋር የተያያዘ መሆኑን በሪፖርቱ አመላክቷል። የምታጠባ እናትን መንከባከብ ይገባል። ሕፃናት አድገው ነገን ደግሞ እንዲረከቡ ዛሬ ላይ መንከባከቡ ያስፈልጋል።